ኢሉሚናንቲና የሚስጥር ማህበራት በምልክቶችና ቁጥሮች ኃይል ላይ ከፍተኛ እምነት አላቸው። የሚስጥር ማህበራቱ በዓለማችን ምልክቶች በበዙ ቁጥር የበለጠ ባዕዳዊ ኃይል እንደሚያገኙ የሚያምኑ ሲሆን፣ ምስጢራዊ ምልክቶቻቸውና አርማዎቻቸውን በዓለም ዙሪያ አጥለቅልቀውት ይገኛሉ። በዚህ ሁኔታ ተራው የዓለም ሕዝብ ሳይረዳቸው ሲቀር የሚስጥር ማህበራቱ የበለጠ ኃይል እንደሚሰጣቸው ያምናሉ። ዛሬ ኢሉሚናቲ የሚጠቀሟቸውን 13 ምልክቶችን እናያለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አንደኛ፣ አንድ አይንና ፒራሚድ። አንድ ምልክት እንደ ሺህ ቃላት ነው ለሚለው የኢሉሚናንቲዎች አባባል በትክክል የሚገጥም ምልክት ቢኖር ይህ በፒራሚድ ላይ ሆኖ ሁሉን የሚመለከት የአንድ አይን ምልክት ነው። አዳም ወይሻፕት ኢሉሚናንቲን ሲመሰርት ይህንን የአንድ አይንና ፒራሚድ ምልክት የማህበሩ ኦፊሻላዊ ምልክት እንዲሆን መርጦት ነበር። የዚህ ምልክት ዋናው መልእክትም የበራላቸው ጥቂት ቁንጮ የሰው ልጅ ፍጥረታት ከላይ ሆነው በታች የሚካሄደውን ሁሉ ይቆጣጠራሉ ማለት ነው። ከዚህም በተጨማሪ የኢሉሚናንቲ የስልጣን ደረጃዎች የሚያመለክተው ይህ ምልክት በታችኛው ክፍል የሚገኙ ህዝቦች ከላያቸው ሆነው የሚመሯቸውን ሰዎች እንደማያውቋቸውም ያመለክታል። በአጠቃላይ ይህ የኢሉሚናንቲ ይፋዊ ምልክት በውስጡ የሚከተሉት ትርጉሞችና ምልክቶችን ይዟል። በፒራሚዱ ጫፍ ላይ የሚገኘው ሁሉን የሚያይ አንድ አይን ወይም ደግሞ የሆረስ አይን በመባል የሚታወቀው ይህ ዓለም አቀፍ ምልክት የላቀ ጥበብ፣ ባዕዳዊ ሚስጥራት፣ መንፈሳዊና ውስጣዊ እይታን የሚወክል ሲሆን ከጥንታዊ ዘመነ ግብጽ ጀምሮ በድብቅ ዓለምን ሲመሩ የነበሩት ቁንጮ ኢሉሚናንቲዎችና ከነሱ በላይ ሆኖ ዓለምን ለሚመራው ሰይጣንን ይወክላል። ያልተሟላው የፒራሚዱ ጫፍ አሁንም ያልተጠናቀቀ ሁኔታ እንዳለ የሚያመላክት ሲሆን ይህም የሚሟላው ወደፊት አዲሱ የዓለም ስርዓት ተግባራዊ ሆኖ ሰይጣን ራሱ በሰው መልክ ወይም Antichrist ዓለምን በሚገዛበት ወቅት ነው። ካልተሟላው የፒራሚዱ ጫፍ የሚመነጨው ብርሃን ደግሞ ብርሃን ሰጪ እያሉ የሚጠሩት አምላካቸው ሰይጣንና ከፍተኛ የእውቀት ደረጃ Gnosis የደረሱ የበላይ ኢሉሚናንቲዎችን ይወክላል። በፒራሚዱ የላይኛው ክፍል Annuit Coeptis የሚል የላቲን ቃል ተጽፎ የሚገኝ ሲሆን ትርጉሙም ስራችንን እሱ መርቆታል የሚል ነው። ይህ በእርግጠኝነት እናሳካዋለን የሚሉት ስራቸው ምን እንደሆነ ደግሞ በፒራሚዱ የታችኛው ክፍል ተጽፎ ይገኛል። ይህ በፒራሚዱ የታችኛው ክፍል ተጽፎ የሚገኘው Novus Ordo Seclorum የሚል የላቲን ቃል ደግሞ የዘመኑ አዲስ የዓለም ስርዓት New World Order of the Ages የሚል ትርጉም ያለው ሲሆን ዓለማችን ወደፊት በአንድ የዓለም መንግስትና በአንድ ዓለም አቀፍ መሪ እንደምትመራ የሚያሳይ ነው። ፒራሚዱ 13 ደረጃዎች አሉት። Annuit Coeptis የሚለው ቃልም 13 ፊደላት ያሉት ሲሆን ይህም በእነዚህ ባዕዳዊ የሚስጥር ማህበራት 13 ቁጥር የአመፅና የነውረኝነት መገለጫ ነው። በፒራሚዱ የመጀመሪያ ደረጃ MD CCL XXVI የሚሉ ፊደላት ያሉ ሲሆን ይህም በሮማውያን አቆጣጠር ኢሉሚናንቲዎች በይፋ የተመሰረቱበት ዓመት ማለትም 1776ን ይሰጠናል። በተጨማሪም እነዚህ ፊደላት በውስጣቸው ሌላ መልእክት አላቸው። ይህም ከእነዚህ ፊደላት ውስጥ MC እና X በድንጋዮቹ መስመሮች ከላይ ወደ ታች የሚሰረዙ ሲሆን ይህም ፊደላቱ ይህንን የሚመስል ቅርጽ ይሰጣቸዋል። ከዚህም በድንጋዮቹ ያልተሰረዙ DCLXVI የሚሉ ፊደላት ወስደን ወደ ሮማውያን D 500ን፣ C 100፣ L 50፣ X 10፣ V 5፣ I 1ን ብንቀይራቸው 666 የሚል የአውሬውን ቁጥር ይሰጠናል። ይህ የኢሉሚናንቲዎች የአንድ አይንና የፒራሚድ ምልክት በሺዎች በሚቆጠሩ የ company አርማዎችና በሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች ላይ በምልክትነት ያገለግላል። ሁለተኛ፣ ባለ ሁለት ራስ ንስር double headed eagle። በመጀመሪያ ስንመለከተው ሁለት የተጣበቁ ንስሮች ሊመስሉን ይችላሉ። ሆኖም ግን ምልክቱ ሁለት ራስ ያለው አንድ ንስር ነው። እጅግ በጣም ታምረኛ ፍጥረት እንደሆነች የሚነገርላት ፎኒክስ የተባለች የንስር ዝርያ ከፍጡራን ሁሉ በተለየ መልኩ በዕድሜ ዘመኗ መጨረሻ ራሷ በምትፈጥረው እሳት ተቃጥላ ትሞታለች። ከዚህም እንደገና ከራሷ አቧራ እንደ አዲስ ትነሳለች።
ኢሉሚናንቲዎችም በብዙ ስልጠናና ባዕዳዊ ስነ ስርዓቶችን አጅበው የሚያስገቧቸውን አዳዲስ አባላት በእውቀትና በጥበብ ተሞልተው እንደ አዲስ እንደተወለዱ ይቆጥሯቸዋል። ይህም ፎኒክስ በየ4ና 5 ክፍለ ዘመናት ከምታደርገው የዳግም ውልደት ሁኔታ ጋር ተመሳሳይነት አለው። በዚህም ምክንያት ባለ ሁለት ራሷ ንስር ዋነኛ የኢሉሚናንቲዎች ምልክት ሆና ታገለግላለች። ከዚህም በተጨማሪ በቀጥታ ወደ ፀሐይ መመልከት የምትችል ብቸኛዋ ፍጡር እንደሆነች የሚነገርላት ንስር በተለያዩ የሚስጥር ማህበራት እንደ ዋነኛ የፀሐይ አምልኮ፣ የመንፈሳዊ እይታ፣ እንደ ዳግም ውልደትና የህያውነት ምልክት ተደርጋ ትቆጠራለች። ከኢሉሚናንቲዎችና ከሌሎች የሚስጥር ማህበራት በተጨማሪ በብዙ ሀገራት እንደ ብሔራዊና ወታደራዊ አርማ ሆኖ የሚያገለግለው የንስር ምልክት አብዛኛውን ጊዜ ከተለያዩ ባዕዳዊ ኃይል ካላቸው ቁጥሮችና ምልክቶች ጋር ተጣምሮ ይቀርባል። ከዚህም በተጨማሪ ይህ የንስርና ከላይ የተጠቀሰው የአንድ አይንና የፒራሚድ የኢሉሚናንቲ ምልክቶች በአሜሪካ የ1 ዶላር ኖት ላይ እንደምናየው ታትመው እናገኛቸዋለን። ሶስተኛ፣ ባፎሜት። እጅግ በጣም ሰይጣናዊ ከሚባሉ ጥቂት የኢሉሚናንቲ ምልክቶች አንዱ የሆነው ባፎሜት ከቤተ መቅደሱ ባለሟሎች ጀምሮ በየዘመናቱ በነበሩ የተለያዩ የሚስጥር ማህበራት ሲመለክ ኑሯል። ባፎሜት የሚለው ቃል ባፊ እና ሜትስ ከሚሉ ሁለት የግሪክ ቃላት የተወሰደ ሲሆን ትርጉሙም ወደ ጥበብ መመሰጥ፣ absorption into wisdom ማለት ነው። ወደ ምልክቱ ቀርበው በትኩረት ሲመለከቱት ሁሉም ነገሩ ስለ ተቃራኒ አካላት ውህደት፣ ስለ ዝሙትና ከፍተኛ የወሲብ ፍላጎት እንዲሁም ስለ ሌሎች ተመሳሳይ ሰይጣናዊ ባህሪያት የሚያመላክት ነው። የእነዚህ የተለያዩ አካላትና ምልክቶች ትርጉምም ይህን ይመስላል። በምልክቱ የታችኛው ክፍል የሚገኘው አሊያፋስ ሴቪ የሚል ስምም የምንጊዜም ሰይጣናዊና ዝነኛ ፍሪማሶን የነበረ ሰው ሲሆን ይህንንም ምልክት የሰራው ሰው ነበር። በአጠቃላይ የባፎሜት ምልክት ለአንድ ዓላማ ተያይዘው የሚሰሩትን የኢሉሚናንቲ የሚስጥር ማህበራትን የጨለማ ጎናቸው የሚያሳይ ሲሆን በተጨማሪም ድብቅ እውቀታቸውና ሰይጣናዊ የሰው ልጆች ቁጥጥር ሴራቸውን የሚወክል ነው። አራተኛ፣ የፍየል ራስ፣ goat head። የመንደስ ፍየል፣ Goat of Mendes፣ ቀንዳሙ ፍየል፣ የሰይጣን ቀንዶች፣ የባፎሜት ራስ፣ የባዕዳውያን አምላክ እንዲሁም በሌሎች ብዙ ስሞች የሚታወቀው ይህ የተገለበጠው ፔንታግራም ሰይጣንን የሚወክል ሌላኛው ምልክት ነው። ዝነኛው ፍሪማሶን አልበርት ፓይክ ይህንን ምልክት "the absolute sign of human intelligence" በማለት ይገልጸዋል። የዚህ ምልክት ትርጉምና አያያዝ እንዳጠቃቀሙ የሚለያይ ቢሆንም ኢሉሚናንቲዎች ግን አብዛኛውን ጊዜ ሁለቱን የመሃል ጣቶች በመያዝ ቀንዶችን የሚያሳይ የእጅ ምልክት ይጠቀማሉ። ይህ ምልክት ከታላላቅ የሀገር መሪዎች እስከ ታላላቅ የሃይማኖት አባቶች የሚጠቀሙበት ሲሆን በተለይም የሰይጣን አምላኪ ባዕዳውያን ከሌሎች መሳዮቻቸው የሰይጣን አምላኪነታቸውን እውቅና ለማሳየት በኩራት ይጠቀሙበታል። አምስተኛ፣ hexagram። እጅግ በጣም ከፍተኛ ሰይጣናዊ ኃይል እንዳለበት የሚነገርለት የሄክዛግራም ምልክት አብዛኛውን ጊዜ አጋንንትን ለመጥራት፣ ሙታንን ለማናገርና ሰይጣናዊ መስዋዕት ለማቅረብ ይጠቀሙበታል። ከዚህም በተጨማሪ ይህ ከሁለት triangle ኦች የተሰራው የኮከብ ምልክት የተቃራኒ ጾታዎችን ወሲባዊ ውህደትን ይወክላል። ከዚህም ባለፈ ምልክቱ በ circle ውስጥ ቢሆንም የአምላካዊ ጥበብን፣ divine mind ይወክላል። በአጠቃላይ ይህ ኃይለኛ የባዕድ ምልክት በተለያዩ የዓለም ሀገራት ሰንደቅ ዓላማዎችና በሌሎች የተለያዩ ሁኔታዎች በሰፊው ጥቅም ላይ ውሎ ይገኛል። ስድስተኛ፣ እባብ ወይም serpent። ከጥንታዊ የእባብ ወንድማማቾች የሚስጥር ማህበር ጀምሮ በተለያዩ ማህበራት እንደ የጥበብና የከፍተኛ እውቀት ምልክት ተደርጎ ይወሰዳል። በተለይም ይህ ኤሮቮክስ በሚል ስም የሚታወቀው ጭራውን የሚበላ እባብ ሁለንተናዊውን ዓለም፣ ያለፈውና የወደፊቱ፣ አልፋና ኦሜጋ፣ መነሻና መድረሻ እንዲሁም ወሰን የሌለው የላቀ ጥበብን ይወክላል። ሰባተኛ፣ የፍሪማሶኖች ኮምፓስና square። በመሃሉ G የሚል ፊደል ያለበት የኮምፓስና የ square ምልክት ዋነኛ የፍሪማሶኖች መለያ ነው። በአወዛጋቢነቱና በብዙ ትርጉሞች የሚታወቀው ይህ ምልክት የሚስጥር ማህበሩ አባላት እንደሚሉት ከሆነ ኮምፓስና square ኡ ማህበሩን የመሰረቱ ግንበኞች እና የእጅ ስራ ባለሙያዎችን የሚወክል ሲሆን G የሚለው ፊደል ደግሞ God እና ጂኦሜትሪን የሚወክል ይሆናል። ሆኖም ግን ብዙ የሴራ ተመራማሪዎች ከላይ የተገለጸው የምልክቱ ትርጉም በታችኛው ማዕረግ ለሚገኙ አባላትና ተራውን ሕዝብ ለማታለልና ምስጢራዊነታቸውን ለመጠበቅ የተደረገ እንደሆነ ይገልጻሉ። እንደ ተመራማሪዎቹ አባባል ከሆነ ምልክቱ የተቃራኒ ጾታዎችን ጥምረት የሚያመላክት እንደሆነ ይገልጻሉ። ይህም የላይኛው ኮምፓስ የወንድ ጾታን፣ ፀሐይ፣ ሰማያትና የላይኛው መንፈሳዊ አካላትን የሚወክል ሲሆን የታችኛው square ደግሞ የሴት ጾታን፣ ምድርና የታችኛው መንፈሳዊ አካላትን ይወክላል። በመሃል የሚገኘው G የሚለው ፊደል ደግሞ ታላቁ የ universe ኣችን ቀያሽ the great architect of the universe በማለት የሚጠሩት ሰይጣንን ይወክላል። ስምንተኛ፣ የራስ ቅልና አጥንት skull and bones። ይህ በ X መልክ ተመሰቃቅለው በተሰሩት የሰው አጥንቶች የተቀመጠው የሰው የራስ ቅልና ከታች 322 የሚል ቁጥር ያለበት ምልክት Skull እና Bones ወይም ደግሞ የሞት ወንድማማቾች በመባል የሚታወቁት የሚስጥር ማህበራት መለያ ነው። ስለዚህ ምልክት በተለይም 322 ስለሚለው ቁጥር ትርጓሜ የሚስጥር ማህበሩ ከተመሰረተበት 1832 እንደ አውሮፓውያን አቆጣጠር ጀምሮ በብዙ ሰዎች የተለያየ ትንታኔ ሲሰጠው ቆይቷል። እንደ የሚስጥር ማህበሩ የቅርብ አዋቂዎችና አባላቱ አገላለጽ ከሆነ በምልክቱ 322 የሚለው ቁጥር ትርጉሙ 32 ቁጥሩ ማህበሩ ከተመሰረተበት ዓመት እንደተወሰደና ተጨማሪው ሁለት ደግሞ ማህበሩ በጀርመን ከተመሰረተው የኢሉሚናቲ ማህበር ቀጥሎ በአሜሪካ የተመሰረተው ሁለተኛው ምዕራፍ the second chapter መሆኑን የሚያሳይ ነው። ይህ የምልክቱ ይፋዊ ትርጉም ቢሆንም እውነተኛው ትርጉሙ ግን ከዚህ የራቀና የተለየ ነው። በዚህም መሰረት የምልክቱን እውነተኛ ትርጉም ስንመለከት በመጀመሪያ የራስ ቅሉ የተቀመጠበትን X ምልክት ስናይ የእንግሊዘኛው X ፊደል ቅርጽ ያለው ሲሆን ይህ በባዕዳውያን ከፍተኛ ትርጉም ያለው ፊደልም በግሪካውያን የፊደል አሰያይም 600ን የሚወክል ሲሆን ከዚህም በመቀጠል ከእነዚህ አጥንቶች በታች የሚገኘውን 322 የሚለውን ቁጥር ስናሰላው 3 ሲባዛ በ2 ስናበዛ 6 ቁጥር ይሰጠናል። ይህም ቀጥሎ ከሚገኘው 2 ቁጥር ስናባዛው 12 ይሰጠናል። ይህ ቁጥርም በውስጡ ኃይለኛው 66 ቁጥርን ይዟል። ማለትም 6 ሲደመር 6 12። በመጨረሻም የ X ዋጋ የሆነው 600ን የ322 ዋጋ ከሆነው 66 ስንደምረው የአውሬውን ቁጥር 666ን እናገኛለን። ዘጠነኛ፣ የተዘቀዘቀው መስቀል upside down cross። ለሰው ልጆች ኃጢአት ሲል በመስቀል ለተሰቀለው ለክርስቶስ ያላቸውን ንቀትና ጥላቻ የሚያሳዩበት ዝነኛ የኢሉሚናንቲዎችና የሌሎች ብዙ የሚስጥር ማህበራት ምልክት ነው። ከዚህም ባለፈ ወደፊት በመጨረሻው ዘመን ይመጣል ተብሎ ለሚጠበቀው የክርስቶስ ተቃዋሚ Antichrist ለመወከልም ይጠቀሙበታል። ይህ ምልክት በሙዚቃው ኢንዱስትሪ በተለይም የሮክ ስልት አቀንቃኞች አብዛኛውን ጊዜ እንደ አንገት ሐብል ይጠቀሙበታል። እንዲሁም በታላላቅ ተጽዕኖ ፈጣሪ ሰዎች መቃብሮች ላይ ተስሎ ይገኛል። 10ኛ፣ ጉጉት። የኢሉሚናቲ የመጀመሪያው ይፋዊ ምልክት የአንድ ዓይንና ፒራሚድ ሳይሆን ይህ የጉጉት ምልክት ነበር። Wise as an owl የሚል አባባል በተደጋጋሚ እንሰማለን። ይህም በጥንት ዘመን በጉጉት ትመሰል ከነበረችው እንስት የጥበብ ጣዖት የተወሰደ ነው። በሌሊት የማየት ልዩ ብቃት እንዳላት የሚነገርላት ጉጉት አብዛኛውን ጊዜ የጥበብ፣ የባዕዳዊ እውቀቶችና የሞት መምጣት የምታመለክት ፍጥረት ተደርጋ ትቆጠራለች። ከዚህም በላይ ሌሎች ብዙ መንፈሳዊ ነገሮችን የምትወክለው ጉጉት በኢሉሚናንቲዎች ዘንድ ተራው ሕዝብ በጨለማው ተውጦ ሳይመለከተው የቀረው የበላይ ጥበብ ባለቤት መሆናቸውን የሚገልጹባት ምልክት ሆኖም ታገለግላለች። 11ኛ፣ ዞዲያክ። አብዛኛውን ጊዜ ሰይጣናውያንና ባዕድ አምላኪዎች ይጠቀሙበታል። 13ቱ የኢሉሚናንቲ የዘር ሐረጋትም እያንዳንዳቸው የራሳቸው የሆነ የዞዲያክ ምልክት ያላቸው ሲሆን በይፋ ከሚታወቁት 12 የዞዲያክ ምልክቶች በተጨማሪ ሌላ 13ኛ የዞዲያክ ምልክት እንዳለም ያውቃሉ። ሆኖም ግን 13ኛው የዘንዶ ምልክት በመሆኑ ለዘመናት ደብቀው ይዘውታል። ከዚህም ባለፈ ይህን የ horoscope ምልክቶችን ያካተተው ምልክት የሚጠቀሙ ሁሉ በዛው አምላካቸው ሰይጣን መሆኑን እያስተዋወቁ ነው። 12ኛ፣ ስዋስቲካ። ይህ ስዋስቲካ በመባል የሚታወቀው ጥንታዊ ምልክት በተለያዩ ጊዜያትና በተለያዩ ማህበረሰቦች የተለያዩ ትርጓሜዎች ሲሰጥበት ኖሯል። ይህ ባዕዳዊ ምልክት በባቢሎን፣ በግብፅ፣ ሮም፣ ቻይና፣ ህንድና በሌሎች ብዙ ጥንታዊ ማህበረሰቦች ዘንድ የፀሐይን ኃይል፣ እሳት፣ ቀጣይነት ያለው ዳግም ፍጥረትንና የወሰን የለሽነትን ምልክት ሆኖ ሲያገለግል ነበር። ከዚህም በላይ ብዙ ትርጉሞች እንዳሉት የሚነገርለት ስዋስቲካ በተለይም አራቱንም ጫፎቹ የማንኛውም ሳይንሳዊ፣ ቁሳዊና የመንፈሳዊ ሚስጥራት የመፍቻ ቁልፍ የያዙ እንደሆኑ ይነገርላቸዋል። አራቱ ጫፎችም የሰው ልጆች ልደት፣ ሕይወት፣ ሞትና ሕያውነትን የሚወክሉ ሲሆን ከዚህም በተጨማሪ ጫፎቹ አራቱንም ወቅቶች፣ አራቱንም ነፋሳትና የትውልዶች መወራረስን ይወክላሉ። በታሪክ ሁሉ አቅጣጫዎቹ እየተቀያየሩ በጥቅም ላይ ሲውል የነበረው ስዋስቲካ ባለፈው ክፍለ ዘመንም ናዚዎች የፓርቲያቸው ምልክት አድርገውት የነበረ ሲሆን አሁንም ቢሆን የተለያዩ ባዕዳውያንና ወገንተኛ ማህበረሰቦች እየተጠቀሙበት ይገኛሉ። 13ኛ፣ ችቦ ወይም torch። ይህ ምልክት በታሪክ ሁሉ በጥቅም ላይ ሲውል ኑሯል። የጥበብ ባለቤትነትን የሚወክለው ይህ የችቦ ምልክት አብዛኛውን ጊዜ ባዕዳውያኑ በተራው ሕዝብ ያላቸውን የበላይነት ለማብሰር ይጠቀሙበታል።